አመሰግናለሁ። የአማራ ፋኖ ብሔራዊ ምኒልክ ዕዝ በዛሬው ዕለት ነሐሴ 3 2017 ዓመተ ምህረት እጅግ አስደሳች ድል ነው በብሔራዊ ኃይል ስም ያስመዘገበው። ይህን በማስመልከት ለመግቢያ ያህል የሚከተሉትን አጭር የግጥም ስንኞች በማስቀደም የዕለቱን የአፋብኃ የግንባር ተጋድሎ ድል መረጃዎች አስከትላለሁ። እንደ አቦ ሸማኔ፣ እንደ ዝናር ካራ፣ እንደ ዞብልዳዮ፣ እንደ መንደፈራ፣ ከግድብ ከግብግቡ ገምዬ የምሰራ፣ የነሞላ ሰጤ እነ ዳኒ ወንድም ታሪክ የምሰራ፣ ወገን ቤተ አማራ ወገን የራያ ልጅ ረብሶ ደንጎራ፣ የነካኩኝ ጊዜ የሰማዩን እንጂ የምድሩም አልፈራ፣ እርጎ ፍትፍት ጥርሴን ፈገግታዬን አይተው ሞኝ ነው ለሚሉ፣ በጨሌ ቀርቶ እርሻውን እንጠሉ፣ እጀ መረሬ ነው በግልብጥ ነው ምሽር፣ ይህ ነው አመሉ፣ ይኸው ነው አመሉ። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ በአምስቱም ኮሮች በተመሳሳይ ሰዓት በጀመረው የታቀደ ማጥቃት እጅግ አመርቂ ድሎች እየተመዘገቡ ውጊያው ቀጥሏል። በቀጠለው ተጋድሎ በዛሬው ዕለት በርካታ የነፍስ ወከፍ መሳሪያዎች ዲሽቃ፣ ሞርተር 82 እንዲሁም ሞርተር 120 እንዲሁም ዙ 23 አየር መቃወሚያ እስከ ተሽከርካሪ ኦራል ወታደራዊ ተሽከርካሪው የተማረከበት ግንባር የምስራቅ አማራ የምኒልክ ዕዝ ግንባር ነው። በዚህ አውደ ውጊያ የሚከተሉት ዝርዝር ተግባራት የተፈጸሙበት ሁነት ነው። የዛሬ ነሐሴ 3 2017 ዓመተ ምህረት የተመዘገበው። በዚሁም የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ራያ ቆቦ ሮቢት ከተማን በመቆጣጠር ዙ 23፣ ሞርተር 82 እና ሞርተር 120 እንዲሁም ዲሽቃ በርካታ ክላሽ በመማረክ፣ በነገራችሁ ላይ ክላሽ እየተቆጠረ ብቻ ሳይሆን ተጨማሪ ክላሽ እየተማረከ ያለበትን ዘገባ ነው እያደረስን የምንገኘው። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ በአምስቱም ኮሮች በጀመረው ተጋድሎ ምስራቅ አማራ ኮር 2 ካላኮርማ ክፍለ ጦር ዛሬ ነሐሴ 3 2017 ዓመተ ምህረት ራያ ቆቦ ሮቢት ከተማ ስላሴ ቤተክርስቲያንና በዙሪያው የመሸገው ጠላት ላይ በፈጸመው ከባድ ማጥቃት ንጋት ዲሽቃ በመማረክ የተጀመረ ሲሆን ተጠናክሮ ቀጥሎ ሁለት ሞርተር እና ዙ 23 እንዲሁም በርካታ ቁጥር ያለው ክላሽ ነው መማረክ የተቻለው። የፋሽስቱ አገዛዝ ብልጽግና ዙፋን ጠባቂ ሰራዊት ከአንድ ዓመት በላይ ራያ ቆቦ ሮቢት ስላሴ ቤተክርስቲያን ምሽግ በማድረግ ዙ 23 እና ሞርተር አጥምዶበት የቆየበት ሲሆን ነሐሴ 3 2017 ዓመተ ምህረት ዲሽቃው፣ ሞርተር እና ዙ 23 በካላኮርማ ክፍለ ጦር ተማርኳል። የሮቢት ስላሴ ቤተክርስቲያን ምሽግ በመደረጉ ምክንያት ከዓመት በላይ አገልግሎት ተቋርጦ መኖሩም ይታወቃል። ካላኮርማ ክፍለ ጦር በተጋድሎ በምርኮ አንድ ዙ 23 ከበርካታ ተተኳሽ ጋር፣ ሁለት ሞርተር 82 እና ሞርተር 120 ከበርካታ ተተኳሽ ቅንቡላ ጋር፣ አንድ ዲሽቃ፣ 26 ክላሽ፣ የዲሽቃ ተተኳሽ ከ1500 በላይ የብሬንና የስናይፐር፣ ከ2500 በላይ የክላሽ ተተኳሽ 3000 እና የእጅ ቦምብ 36 እንዲሁም ከ100 በላይ ወታደራዊ ሻንጣ፣ 35 የወገብና የደረት ትጥቅ እንዲሁም ሌሎች ወታደራዊ ቁሳቁሶችን ተማርከዋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ምስራቅ አማራ ቀጠና ምኒልክ ዕዝ ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ ቆቦ ጮቤ በርና ዋጃ መግቢያ አካባቢ ታላቅ ድል በተመሳሳይ በዛሬው ዕለት ተፈጽሟል። ምስራቅ አማራ ቀጠና የአማራ ፋኖ ብሔራዊ ኃይል አካል ምስራቅ አማራ ኮር 1 ሀውጃኖ ክፍለ ጦር ራያ ቆቦ ጮቤ በር ካለው የፋሽስቱ ብልጽግና ሰራዊት ሶስት ምሽግ ሁለቱን በመስበር በርካታውን በመደምሰስ እና በማቁሰል እንደዚሁ በጠላት ላይ ክንዱን አሳርፎ በድል ሲገሰግስ የዋለበት ዕለት ነው። ሀውጃኖ ክፍለ ጦር ዛሬ ነሐሴ 3 2017 ዓመተ ምህረት ሌሊት በጀመረው ተጋድሎ ደግሞ ጮቤ በር ሁለት ምሽግ በመስበር በርካታ የጠላት ኃይል ሞትና ቁስለኛ በማድረግ እንዲሁም ዋጃ መግቢያ ዋልካ መንደር ድረስ በመቆጣጠር ከራያ አላማጣ ተጨማሪ ኃይል እንዳይጨምር በማድረግ ታላቅ የሆነ ተጋድሎና ድል የተጎናጸፈ አውደ ውጊያ ሲደረግ ውሏል። ጠላት ፍጹም ጓደኝነትን በዘነጋ ሁኔታ አስክሬንና ቁስለኛውን እየጣለ ሁለት ኮንክሪት የቁም ምሽግ ያስረከበ ሲሆን የቀረውን ዋናውን እና የመጨረሻ ምሽጉን ይዞ እየተፍጨረጨረም ይገኛል። በዚህ ግንባር የሀውጃኖ ክፍለ ጦር ክንድ መቋቋም ያቃተው ደግሞ ጠላት የበቀል አፈሙዙን ወደ ንጹሐን በማዞር ራያ ቆቦ ዋልካ መንደር ላይ ሁለት ንጹሐንን በግፍ የረሸነበት ሁኔታ አለ። ከዚህ በተጨማሪ ወደ ራያ ቆቦ አማያ ከባድ መሳሪያ በማስወንጨፍ የ4 ዓመት ሕፃን ያቆሰለ ሲሆን በሌሎች ሰዎችም ላይ ጉዳት እንደዚሁ አድርሷል ጠላት። እንደዚሁም አንድ ግመልና አንድ ግመል፣ አራት ከብቶችና 19 ፍየሎችንም እንደዚሁ በከባድ መሳሪያ እና በሞርተር ጉዳት አድርሶባቸዋል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ደግሞ በተጨማሪ ምስራቅ አማራ ኮር ባለሽርጡ ክፍለ ጦር የሰሜን ወሎዋን አረሬት ከተማን በመቆጣጠር ድል ያደረገበትን ዕለት አሳልፈዋል። ዛሬ ነሐሴ 3 2017 ዓ.ም. ከጠዋቱ 1 ሰዓት ከ30 ጀምሮ እስከ ቀኑ 6 ሰዓት ከ25 በቆየ አውደ ውጊያ በሰሜን ወሎ ዞን ሀብሩ ወረዳ 2025 ቀበሌ አረሪት ከተማ መሽጎ የነበረውን ሆድ አደር ሚሊሻና ባንዳ አድማ ብተና ስብስብን ሙትና ቁስለኛ በማድረግ ከተማዋን ሙሉ ለሙሉ በመቆጣጠር እንደዚሁ ድል ማግኘት የተቻለበት ሰፊ ቀጠና የሸፈነ አውደ ውጊያ ነው በምኒልክ ዕዝ ስር እየተደረገ የሚገኘው። በተያያዘ የስርዓቱን እድሜ ያራዝማለሁ ብሎ የሚያሳስበው የብአዴን ምንጣፍ ጎታች አድማ ብተናና ብዛት ያለው ሙትና ቁስለኛ ማንሳት ሳይችል የያዘውን ትጥቅን እያንጠባጠበ ወደ ሀሮ ከተማ እግሬ አውጪ ብሎ ፈርጥጧል። በዚያ አውደ ውጊያ ድሎች ስድስት የነፍስ ወከፍ የጦር መሳሪያ እንዲሁም ሶስት ስታር የወገብ ሽጉጦች እንደዚሁም ደግሞ በርካታ ስንቅ የተማረከ ሲሆን በርካታ የደረትና የወገብ ትጥቅ እንደዚሁም በተመሳሳይ ተማርኳል። ቁጥሩ በዛ ያለ የሚሊሻ ቁስለኛና አድማ ብተና ደግሞ ስብስቡን ቁስለኛ በማድረግ ተችሏል። የጠላት ኃይል የቆየበትን ካምፕ ትቶ እየፈረጠጠ በርካታ የእጅ ቦምቦችን ከጠላት መማረክም የተቻለበት ነው። በሌላ በኩል የአማራ ፋኖ ብሔራዊ ኃይል አማራ ቀጠና ምስራቅ አማራ ቀጠና ምኒልክ እዝ ንጉስ ሚካኤል አሊ ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ በጓሜዳና እዋና አምባ ፈሪት ታላቅ ድል ነው። በተመሳሳይ በዛሬው ዕለት ነሐሴ 3 2017 ዓ.ም. መጎናጸፍ የተቻለው። አማራ ሳይንት መቅደላ ክፍለ ጦር በአርበኛ ብሩክ ሞገስ የሚመራው ታቦር ተራራ ብርጌድ በጓሜዳና እዋና አምባ ፍሪት ቀጠናዎች ነሐሴ 2፣ በትላንትናው ዕለት ማለት ነው፣ የጠላት ካምፕ ላይ በመግባት ከቀኑ 10 ሰዓት ከ30 እስከ ምሽቱ 1 ሰዓት እንደዚሁ ጠላትም ሙትና ቁስለኛ እንዲሁም ምርኮ ማድረግ የተቻለበትን አውደ ውጊያ ድል ተጎናጽፏል። ታቦር ተራራ ብርጌድ በተጋድሎ ያስመዘገባቸው በዝርዝር በአሃዝ ሲገለጹ 12 ጠላት ሲማርኩ የ45ኛ ክፍለ ጦር የአራተኛ ሻለቃ የሰው ኃይል ጨምሮ አራት ወደው እጅ እንዲሰጡ ተደርጓል። 15 የነፍስ ወከፍ የጦር መሳሪያ ክላሽኮፍ የተማረከበትና 3980 የብሬን ተተኳሽ እንዲሁም 2314 የክላሽ ተተኳሽ የተማረከበት ነው። በዚህ ጋር ተያይዞ በቀጠናው ያለው አምስቱም የምስራቅ አማራ የምኒልክ እዝ ኮሮች ሰፊ ማጥቃት የሰነዘሩበት ዕለት በመሆኑ ሰፋፊ አውደ ውጊያዎች አሁንም የቀጠሉበት ግንባር አለ። እንዲሁም ደግሞ ነፃ የወጡ መሬቶች፣ ሰፋ ያሉ ነፃ የወጡ ወረዳዎችና ቀጠናዎች አሉ። ቁልፍ የሆኑ ስትራቴጂካዊ፣ ወታደራዊና ኢኮኖሚያዊ ጠቀሜታ ያላቸው ስትራቴጂካዊ ቦታዎች በተመሳሳይ በሰራዊታችን እጅ የገቡበት ሁኔታ ያለ ሲሆን ቦታዎችን ለጊዜው ከአለው የደህንነት ሁኔታ አንጻር ከመግለጽ ተቆጥበን ሙሉ መረጃዎችን በቀጣይ የሚፈጠሩ የሁኔታ ለውጦችን መሰረት አድርገን መረጃዎችን የምናጋራ ይሆናል። በሌላ በኩል በሰሜን አማራ ቀጠና በላይ ዘለቀ እዝ ስር የአማራ አማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ራስ አሞራው ሶስተኛ ኮር በቅርቡ የአማራ ፋኖ ብሔራዊ ኃይልን የተቀላቀለው በአርበኛ መለሰ ተሾመ የሚመራው የጭና ክፍለ ጦር በማዕከላዊ ጎንደር በወገራ ወረዳ ጫርቢጣ ቀበሌ ንጋት ጀምሮ ዛሬ ንጋት ጀምሮ በአገዛዝ ጦር ላይ በሰነዘረው ማጥቃት ጠላት ሙትና ቁስለኛ ማድረግ የተቻለበት አውደ ውጊያ ማድረግ ሲቻል ጠላት ቀጠናውን ሸሽቶ እንዲሄድና ወገን ቀጠናውን መረከብ የቻለበት አውደ ውጊያ ማድረግ ተችሏል። በአፋባሃ ሶስቱ ቀጠናዎች ካሉ መረጃዎች እና ሁነቶች በዕለቱ ካሉ የግንባር መረጃዎች መካከል አብይ ያልነውን በማስቀደም ቀደም ሲል እንደገለጽ ነው አስተላልፈናል፣ አድርሰናል። መዳረሻው ድልና ነጻነት የሆነው የአማራ ሕዝብ የህልውና ተጋድሎ ተጠናክሮ ይቀጥላል። ህልውናችን በተባበረ ክንዳችን። አማራ ፋኖ ብሔራዊ ኃይል ነሐሴ 3 2017 ዓ.ም። አርበኛ ዮሐንስ ንጉሱ ሙጬ አመሰግናለሁ።